ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። እግዚአብሔር የተመሰገነ ይሁን፣ እኔ ደህና ነኝ። ዛሬ እንዴት አድርገን YouTube community ላይ፣ በ YouTube ላይ ሊሆን ይችላል፣ ቴሌግራም ላይ ደግሞ በቴሌግራም ሊሆን ይችላል፣ እንዴት አድርገን poll create ማድረግ እንደምንችል የሚለውን እንወያያለን። Poll create ማድረግ ማለት የተለያዩ ጥያቄዎች post ሲደረጉ ታያላችሁ። ቴሌግራም ላይም ሊሆን ይችላል፣ YouTube community ላይ tick ስታደርጓቸው ትክክለኛ መልስ ካለው right ያደርጓል። ትክክለኛ መልስ ካልሆነ ደግሞ X ያደርጓል። ስለዚህ እሱም poll እንለዋለን። እንዴት create ማድረግ እንደምንችል እናያለን። Poll ይሄ ብቻ አይደለም ጥቅሙ። Tick ስታደርጉት ምን ያህል ሰው percent ያን እንደመረጠው አብሮ ያሳያል። ስለዚህ ለምርጫ መጠቀም ትችላላችሁ ማለት ነው። Poll ማለት በአማርኛው ድምፅ አገኘ እንደማለት ነው። ድምፅ አገኘ ማለት ድምፅን መቁጠር። ለምሳሌ ABCD ብለን ምርጫ ልንሰጥ እንችላለን። A ብሎ የመለሰው ምን ያህል ነው? B ብሎ የመለሰው ምን ያህል ነው? ትክክለኛው መልሱን አብራችሁ ታስቀምጡና explanation እዛው ላይ ታስቀምጣላችሁ። ስለዚህ እሱ እንዴት create ማድረግ እንደምንችል የሚለውን በዚህ ቪዲዮ እናያለን። ወደ ቪዲዮ ከመሄዳችን በፊት ለዚህ YouTube channel ቤተሰብ ካልሆናችሁ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። ይህን ቪዲዮም like በማድረግ እንጀምር። አሁን ወደ ቪዲዮ እንሂድ። ስለዚህ poll create ማድረግ እንዴት እንደምንችል በ YouTube፣ በቴሌግራም በሁለቱም አማራጮች አሉ። እሱ እናያለን። መጀመሪያ ወደ YouTube ላይ፣ YouTube ቻናላችሁ ላይ ከፈታችሁ በኋላ community የሚል አለ። Community ላይ ምን ምን አለ የሚለውን አሁን እናያለን ማለት ነው። ከዛ ወደ YouTube ቻናላችሁ ላይ ትሄዳላችሁ። እዚሁ ላይ click በማድረግ view your channel ብላችሁ ትገባላችሁ። ስለዚህ እዚሁ ላይ ምናምን የሚል አማራጭ አለ፣ community የሚል አለ። Community ላይ እንዴት post ማድረግ እንደምንችል ለመጀመሪያ ማሳያችሁ። ከዛ ቴሌግራም ላይም post ማድረግ ትችላላችሁ፣ ሌሎቹ ላይም post ማድረግ ትችላላችሁ። ስለዚህ community ላይ ትሄዳላችሁ። Community ላይ image post እንደምታደርጉት የተለያዩ ጥያቄዎችን post ማድረግ ትችላላችሁ ማለት ነው። ስለዚህ እዚሁ ላይ እንደገባችሁ community ላይ image የሚል አለ፣ image poll የሚል አለ፣ text poll የሚል አለ፣ quiz አለ፣ ቪዲዮ አለ። ስለዚህ community ያችሁ ላይ post ማድረግ ትችላላችሁ። ለምሳሌ ከአሁን በፊት post ያደረኩትን text poll ላሳያችሁ። እዚህ ጋር ምን ይላል? ጥያቄ ከላይ ጠየቁ። ከዛ ሀ ለ ሐመሩ ሐ እና እስከምፈልገው ድረስ ምርጫ አደረግኩት። ከዛ በኋላ መልሱንም አብሬ explanation ከስር ጻፍኩት። ከዛ በኋላ ይህን tick ስታደርጉት መልስ እዛው ላይ ማወቅ ትችላላችሁ። ትክክል ከሆናችሁ right ያደርገዋል፣ ትክክል ካልሆናችሁ X ያደርገዋል። ስለዚህ ተጨማሪ መልሱን ለማግኘት የምትፈልጉ ከሆነ description part ኡ ላይ explanation ማስቀመጥ ትችላላችሁ ማለት ነው። YouTube community ላይ ይሄ እንዴት create ማድረግ እንደምንችል አሁን እናያለን። ከዚህ በተጨማሪ ደግሞ ልክ እዚሁ ላይ እንደምትመለከቱት ቴሌግራም ላይም በዚሁ መልኩ post ማድረግ እንችላለን። ቴሌግራም ላይ እንደምታዩት ይሄ ጥያቄ አለ፣ እዚህ ጋር መልሶቹ አሉ። ከእነሱ ውስጥ የትኛው alternative ነው ትክክለኛ የሚለውን tick ስታደርጉለት ይነግራችኋል። ከዛ በተጨማሪ 80% ትክክለኛ መልሱን እዚህ ጋር ለምሳሌ ሰው አግኝተዋል፣ 20% ኦች ተሳስተዋል ማለት ነው። ስለዚህ ምን ያህል ሰው ነው የመረጠው የሚለውን በዚሁ መልኩ እያያችሁ ትሄዳላችሁ። ስለዚህ እንዴት create ማድረግ እንደምንችል የሚለውን ለምሳሌ አንድ በራሴ ያዘጋጀሁትን ልውሰድላችሁ። ይህን ጥያቄ ነው ያዘጋጀሁት። ከላይ ምን ይላል? ጥያቄ ቁጥር 2 ይልና በብዛት ለ thumbnail መስሪያ የምንጠቀመው ሶፍትዌር የቱ ነው ይላል። ይሄ ጥያቄ ነው። ስለዚህ ይህን ጥያቄ መጀመሪያ create ለማድረግ ኮፒ ላድርገውና ወደ እንትኑ ላይ ልውሰዳችሁ። ስለዚህ እንዴት ነው poll create ማድረግ የምንችለው የሚለውን እዚሁ ላይ quiz እለዋለሁ። Quiz እለውና ከላይ ጥያቄውን ማስቀመጥበት ቦታ ነው። ስለዚህ ይኸው ጥያቄውን በዚህ መልኩ ጽፌ ያስቀመጥኩ ማለት ነው። ከዛ የተለያዩ answer ኦች አሉ እዚህ ጋር answer 1፣ answer 2 ይላል። ከታችም answer add ማድረጊያ ቦታ አለው ማለት ነው። ስለዚህ የመጀመሪያው መልስ ሊሆን የሚችለው እንደ አማራጭ ይኸው የመጀመሪያው አሁን ለዚህ ጥያቄ ለ thumbnail መስሪያ የምንጠቀመው ብያለሁ። ስለዚህ የመጀመሪያው ምርጫ Adobe Premiere Pro ነው። ሁለተኛው Adobe Photoshop። በሁለቱ አማራጮች መጠቀም እንችላለን ማለት ነው። Adobe Photoshop። ሌላ ለመጨመር ደግሞ እዚሁ ላይ add answer ስለዋለሁ። ስለዚህ ሌላ ደግሞ እዚሁ ላይ ጨምራለሁ። አመርሃ YouTube thumbnail maker በስልክ፣ ሌሎቹ በ PC የምትጠቀሙ ካላችሁ ነው። ስለዚህ ይሄ በስልክ አሁንም ሌላ answer ልጨምር፣ እስከ አራት መልስ ድረስ መጨመር ትችላላችሁ። Poll create ለማድረግ እስከ አራት ድረስ ማለት ነው። ስለዚህ አራተኛ ምርጫ ሀና ለልበለው፣ ሀና ለልበለው እና ላስቀምጠው እዚሁ ጋር። Okay። ስለዚህ ከዚህ በኋላ ምንድን ነው የማደርገው? የትኛው ነው ትክክለኛ መልስ የሚለውን select ማድረግ አለብኝ። አሁን እዚህ ጋር ጥያቄውን ከላይ ጻፍኩ፣ ከታች ደግሞ ምርጫዎችን አስቀምጥ። ትክክለኛ መልስ የሆነው tick ማድረግ አለብን። ስለዚህ ለዚህ ጥያቄ አሁን ጥያቄ ቁጥር 2 ይልና በብዛት ለ thumbnail መስሪያ የምንጠቀመው ሶፍትዌር የትኛው ነው ይላል። A Adobe Premiere Pro፣ B Adobe Photoshop፣ C YouTube Thumbnail Maker በስልክ፣ D B እና C ወይም በእንግሊዝኛ ለነ ሐመሩ ሐ እንደማለት ነው። ስለዚህ ይሄኛው ነው መልሱ። ይህን tick አደርግለታለሁ። ከዛ explanation ማብራሪያ መልስ ስጥ ይላል ለዚህ ጥያቄ። ማብራሪያ መልስ ደግሞ እሰጣለሁ። ማብራሪያ እዚህ ጋር መልስ ብዬ አስቀምጥለታለሁ። መልስ እና ይሄን ኮፒ አድርጌ አስቀምጥለታለሁ ማለት ነው። እዚህ ጋር ጊዜ ላለማባከን ነው መልሱን አስቀምጬ የቆየኋችሁ። ስለዚህ እዚህ ጋር ምን ይላል መልሱ መ ነው። ምክንያቱም ለ PC Adobe Photoshop ሲሆን ለስልካችን ደግሞ YouTube Thumbnail Maker መጠቀም እንችላለን ማለት ነው። ስለዚህ ችኛ spelling ጓን ላስተካክል፣ YouTube Thumbnail Maker። ስለዚህ በዚህኛው ለስልካችን ነው፣ ይሄኛው ደግሞ ለ PC ያችን መልሱ መ ነው የሚሆነው። ስለዚህ ይሄን post ማድረግ ነው የሚጠበቅብኝ ማለት ነው። ከዛ post አደርገዋለሁ። ያው process ያደርግና post ይሆናል ማለት ነው። ስለዚህ ያያችሁት ልክ ከ5 ሰከንድ በፊት ብሎ አሁን post ስላደረኩት ይኸው እዚህ ጋር ጥያቄው ከላይ አለ፣ ከታች ደግሞ መልሶቹ አሉ ማለት ነው። ስለዚህ ይሄን እንደዚሁ ታደርጉና የምትፈልጉትን ጥያቄ YouTube ላይ መጠየቅ ትችላላችሁ፣ ቴሌግራም ላይ መጠየቅ ትችላላችሁ ማለት ነው። ለምሳሌ ትናንት post ያደረኩትን YouTube ላይ ይህን ጥያቄ ነበር የጠየኩት። ከነዚህ ውስጥ አንደኛው ሰው ሀን መርጧል፣ ሁለተኛው ሰው ደግሞ ረን መርጧል። ስለዚህ 50 50% ነው። ሁለት ሰው ነው YouTube ላይ የመረጡት። ስለዚህ መልሱ ትክክለኛ መልሱ ግን ይሄኛው ነው ለዚህኛው ጥያቄ ማለት ነው። ለዚህኛው ጥያቄም እንደዚሁ ትክክለኛ መልሱ ይሄ ነው። Tick ያደረገበት ነው። ገና ሰው select ስላላደረገው 00% percent ኡን አልቆጠረም ማለት ነው። ቴሌግራም ላይ create ለማድረግ ደግሞ ላሳያችሁ። ለምሳሌ ይሄንን ነው create ማድረግ የፈለግኩት። ስለዚህ group ላይ post ለማድረግ ለምሳሌ ጥያቄውን ኮፒ ላድርገውና group ላይ post አድርገዋለሁ ማለት ነው። እዚሁ ጋር group አለ። ከላይ ሶስት ነጠብጣቦች አሉ። ከሶስት ነጠብጣቦቹ ውስጥ ምን የሚል አለ? Create poll የሚል አለ። Create poll እንለዋለን። ከዛ ከላይ ጥያቄውን ጻፉ ይላል። ጥያቄውን እንጽፈዋለን። ይኸው ጥያቄውን ጻፉ። ከዛ ከታች ደግሞ ምን ይላል? Setting አለው ይላል። አንደኛ anonymous voting ምን ያህል እንደሆነ ምን ያህል ሰው እንደመረጠ ለመለየት ነው። ሁለተኛ multiple answer፣ ጥያቄያችሁ ብዙ መልስ ካለው multiple answer ማድረግ ትችላላችሁ። እዚህ ጋር አንድ መልስ ነው ለኔ ያለው። ስለዚህ quiz mode አደርገዋለሁ ሰዎቹ እንዲመልሱና vote እንዲያደርጉ ሁለቱንም በአንድ ማለት ነው። ስለዚህ ጥያቄውን ከላይ ጻፍ፣ ከታች ደግሞ ምርጫዎችን እንጽፋለሁ እዚሁ ላይ ማለት ነው። ምርጫዎችን ለመጻፍ ምርጫዎቹ እዚህ ጋር አሉ። የመጀመሪያው ሀ Adobe Premiere Pro ነው ያልኩት። ስለዚህ add option እለውና ይሄው ከዛ ሌላ option ም ለመጨመር ደግሞ እዚሁ ላይ add options ይላል። ስለዚህ ሌላ አማራጭም ደግሞ እዚሁ ላይ ለ Adobe Photoshop፣ Adobe Photoshop እዚሁ ጋር አስቀምጣለሁ። ልክ እንደዚሁም ሌላ አማራጭ አሁንም ሐመሩ ሐ YouTube Thumbnail Maker በስልክ የሚለውን እሱን ኮፒ አደርገዋለሁ። ሐመሩ ሐ እንደዚሁ አደርገዋለሁ። Then መ ደግሞ አንድ ምርጫ ልጨምር፣ ይሄ ነው መልሱ መ። ስለዚህ ይህንን ኮፒ አደርገዋለሁ። አሁን ምርጫዎችንም ጥያቄውንም ከላይ ጻፍኩ ማለት ነው። ከዛ በኋላ የትኛው ነው ትክክለኛ መልስ የሚለውን ልክ YouTube community ላይ post እንዳደረግነው ሁሉ እዚሁ ጋር መልሱን tick እናደርግለታል። ስለዚህ መልሱ ለዚህ ጥያቄ ይሄ ነው ማለት ነው። ከዛ ታች ላይ explanation ይላል። Add explanation፣ explanation ጨምሩበት እያለ ነው። Explanation በብዛት ግዴታ አይደለም፣ እንደ አማራጭ ነው። ስለዚህ optional ይላችኋል። እዚሁ ላይ መጨመር እፈልጋለሁ። ይህን እንደዚሁ ላድርግና ኮፒ አድርጌ explanation ማየት ስለሚፈልጉ እንዲሁ post አደርጋለሁ። ስለዚህ ከዚህ በኋላ create ስለዋለሁ። Create አያችሁት? አሁን በዚህ መልኩ create አደረኩ ማለት ነው። ከአሁን በፊት create ያደረኩት ይሄኛው ነው። አሁን ደግሞ create ያደረኩት ያለ። ስለዚህ በዚህ መልኩ በ YouTube community ላይ ሊሆን ይችላል፣ ቴሌግራም ላይ ሊሆን ይችላል፣ የምንፈልገውን ጥያቄ መጠየቅ እንችላለን። ለምሳሌ አሁን እዚህ ጋር ለዚህ ጥያቄ መልስ ልመልስ። አሁን ትክክለኛ መልሱ መ ነው። ስለዚህ ይህን tick አደርገዋለሁ። አያችሁት? Tick ስታደርጉት right sign ያሳያችኋል። ስለዚህ በዚሁ መልኩ የምትፈልጉትን ሰው ምን ያህል ሰው መልሷል፣ ምን ያህል ሰው አልመለሰው የሚለውን ለማየት እዚሁ ጋር በዚሁ መልኩ በቀላሉ create ማድረግ ትችላላችሁ ማለት ነው። ይሄ በጣም አስተማሪ ነው። ረጅም ሰዓት ቪዲዮ የምንሰራበትን ሀሳብ በቀላሉ በዚሁ መልኩ poll create በማድረግ ለምንፈልገው audience መስጠት እንችላለን። የምንፈልገው ሀሳብ ማስተላለፍ እንችላለን ማለት ነው። ስለዚህ አሁን እዚህ ጋር ስለመለሱ አንድ መልስ ነው ያለው። አንድ መልስ 100% ነው tick ያደረኩት ማለት ነው። ስለዚህ በዚሁ መልኩ ቴሌግራም group ላይም ሊሆን ይችላል፣ YouTube community ላይም create ማድረግ እችላለሁ ማለት ነው። ስለዚህ በጣም አስፈላጊ የሆኑ ሀሳቦችን ብቻ ነው እዚህ ጋር create እያደረኩ ለእናንተ post ማድረገው። ምክንያቱም መጀመሪያ አውቃችሁ ብትሰሩ የተሻለ knowledge ኖሯችሁ የተሻለ level ላይ መድረስ ስለምትችሉ ማለት ነው።
ስለዚህ poll create ማድረግ በጣም አስፈላጊ ነው። የምትፈልጉትን ምርጫ ለምሳሌ ሰውን ለማወዳደር ለስራ ሊሆን ይችላል። ምን ያህል ሰው መረጠ፣ ምን ያህል ሰው አልመረጠው የሚለውን በዚህ መልኩ ማወቅ ትችላላችሁ። ለሌሎቹም ለማስተማር በዚህ መልኩ create ማድረግ ትችላላችሁ ማለት ነው። ስለዚህ poll ይህን የመሰለ advantage አለው። በጣም እንደሚጠቅማችሁ እርግጠኛ ነኝ። ይህን ቪዲዮ like ያላደረጋችሁ እስካሁን like አድርጉ። በዚህ አጋጣሚ ቤተሰብ ያልሆናችሁም ቤተሰብ ሁኑ፣ እንግዳ ትሁኑ። በሌላ ጠቃሚ በሆነ ሀሳብ ብቻ ነው የምንገናኘው። ለእናንተ ጊዜ ለማባከን ሳይሆን እውነተኛና ለእኔ የተጠቀምኩበትን ሊሰራ የሚችለውን ሀሳብ ነው ማስቀምጥላችሁ። ስለዚህ ለዛሬ ሞባይል ሀሳብ ያመጣሁት ይህን ይመስላል። በቀጣይ በሌላ ጠቃሚ ቪዲዮዎች እንገናኛለን። ሰላም ለእናንተ ይሁን ውድ የሀገር ልጆች፣ መልካም ቀን።